That is thick.
Oh my God. Bro.
I'm gonna die.
ወዳጃችን ካልቀበጡ አይዘሉ ካልዘለሉ አይሰበሩ ይላል አይደል የኛ ሰው። እንግሊዛውያን እንዲህ ይሉት ብሂል የላቸውም መሰል። አንዱ የእንግሊዝ ቀበጥ በገዛ እጁ ጭንቅላቱን አርማታ ውስጥ ቀብሮ ሲያበቃ እረ የሰው ያለህ ድረሱልኝ ታፍኜ መሞቴ ነው ሲል አቤቱታውን ለእሳት አደጋ ሰራተኞች አሰምቶ በእነሱ እገዛ ነፍሱ ልተርፍለት ችላለች ይላል ታይም ድረገጽ የቀበጡ ዕለት ሞት በሽ ነው ሳይል ባልቀረበት ዘገባው። ምን ሆነ መሰሎት? መኖሪያውን ሀገረ እንግሊዝ ወልቨርሃምፕተን የተባለ አካባቢ ያደረገ ጄይ ስዊንግለር የተባለ የ22 ዓመት ወጣት ነው። ዩቲዩብ በተሰኘው የማህበራዊ ትስስር ድረገጽ ላይ TGF Bro የተባለ ገጽ ከፍቶ እሱና ወዳጆቹ የተለያዩ ድርጊቶችን እየከወኑ የሚቀርጿቸውን ቪዲዮዎች ለዓለም እያጋራ አድናቆትን ማትረፍ ስራዬ ብሎ የያዘው ጄይ ተከታይ እድምተኞቹን ሊያስደምምና ጎበዝ ሊባል አንድ ለየት ያለ ትርኢት እየከወነ ቪዲዮ ሊቀርጽ ይነሳል። ትርኢቱ ደግሞ ምን መሰሉት? በእንግሊዝ አፍ microwave oven እየተባለ የሚጠራው የምግብ ማብሰያ ማሽን ውስጥ ጄይ ጭንቅላቱን ከቶ ሲያበቃ ምግብ ማብሰያውን በሲሚንቶ አርማታ መሙላትና ማብሰያ ራስ ሆኖ መቀመጥ ነበር። ምን ለምን አብረህ አዝግም እንዲሉ ታዲያ ጄይ እንዲህ ያለውን የጀላ ሀሳብ ይዞ ሲነሳ ተው እንዳይሉት ጭራሽ አይዞ በርታ ከጎንህ ነን በሚሉት ወዳጆቹ ታግዞ በአጭር ጊዜ ውስጥ ክው ብሎ አለት የሚሆነውን ሲሚንቶ አብኩቶ ሲያበቃ ትንፋሽ እንዳያጥረው የጎማ ትቦ በአፉ ጎርሶ ፊቱም እንዳይበላሽ የላስቲክ ጭንብል ለብሶ ጭንቅላቱን የከተተበትን የምግብ ማብሰያ በአርማታው የሞላው ጄይ አቶ አርማታ ወደ ድንጋይነት የመቀየር ጉዞውን ሲጀምር ነበር ጎበዝ ተበላሸው ማለት የጀመረው። ብጥብጡ ሲሚንቶ እየደደረ ሲሄድ ትንፋሽ አጥረው የገባው ጄይ ጎበዝ አልቻልኩም ሲል በቦታው ሆነው በርታ ሲሉት የነበሩት ወዳጆቹ ወዶ ጭንቅላቱን ከቀበረበት አርማታ ሊያላቅቁት ለአንድ ሰዓት ተኩል ያክል ሲታገሉ ቢቆዩም ሳይሳካላቸው ቀርቶ ነበር የድረሱልን ጥሪያቸውን ለእሳት አደጋ ሰራተኞች ያሰሙት። እናማ የእሳት አደጋ ሰራተኞቹ በቦታው ደርሰው አንድ ሰዓት በፈጀ ትግል ጭንቅላቱን አርማታ ከሞላው ምግብ ማብሰያ ባያላቅቁለት ኖሮ ጄይ አልቆለት ነበር። ነገሩ ሲታይ ጨዋታ ቢመስልም ልጁ ታፍኖ ለሞት ወይም ለከፋ ጉዳት ሊዳረግ ይችል ነበር ሲሉ አስተያየታቸውን የሰጡት የእሳት አደጋ ሰራተኞቹ አዛዥ ሻውን ዳኪን የምግብ ማብሰያውን ከጭንቅላቱ ላይ ማላቀቅ በጣም ፈታኝ ነበር፣ በቪዲዮ መልእክት እየተቀባበልን በሌሎች ሙያተኞች እገዛ ነበር ልንፈለቅቀው የቻልነው ብለዋል። ጄይ በቂ አየር እንዲያገኝና በቅጡ መተንፈስ እንዲችልም በጥንቃቄ ስራችንን መከወን ነበረብን ያሉት አዛዡ ለስንት ድንገተኛ አደጋ መድረስ የሚችሉ ሰራተኞቻችን በአጉል ቀልድ ጊዜያቸውን እንዲያቃጥሉ መገደዳቸው በእውነቱ የሚያሳዝን ነገር ነው ሲሉ ነው አስተያየታቸውን የሰጡት። ወዳጃችን አጉል መንፈራገጥ ለመላላጥ እንዲሉ ሳይቸግር ራስን ለአደጋ ጋብዞ አድናቆት መፈለግ አይበጅምና እንዲህ ያለ ድርጊት በጭራሽ እንዳይሞክሩ፣ የጭብጨባና የሆታ ጋጋታ ከሞት አያስጥልም የሚል መልእክታችንን እነሆ ለማለት እንወዳለን።